ሱስ ውስጥ የገባ ሰው by any means ሀያቱ ያምራል ብሎ ማሰብ ዘበት ነው እንጂማ አላሁ ስብሓነሁ ወተዓላ በሰጠን አቅል ብንማር፣ በሰጠን አቅል ብንቀራ፣ በሰጠን ጉልበት ብንሰራ አደለም ለራሳችን አደለም ለሀገር መትረፍ የምንችልበትን ጣቃ ነው አላህ የሰጠን። አላሁ ረቡል ዒዘቲ ወልጀላል ስለ ሰው አፈጣጠር ሲነግረን ወላሂ በርግጥም የሰው ልጆችን የፈጠርነው እጅግ በጣም ባማረ የአፈጣጠር ዘዬን የፈጠርናቸዋል። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ የተላኩበትን ዓላማ ሲነግሩ ምን አሉ? እኔ የተላኩት መልካም ስነ ምግባርን ለማሙላት ነው አሉ። አደለም ጎበዝ፣ አንድ ሰው በሱስ መክሰር አደለም ኢትዮጵያ እንደ ኢትዮጵያ እናውራ፣ እንደ ዲን ተውትና ለችግኝ ብለን አረንጓዴ አሻራ ምናምን እያለን የምንተክላት አንዲት ዛፍ የደረቀች እንደሆነ እንደ ኢትዮጵያ የሆነ ነገር እየከሰርን ያለ ነው። አይደለም አንድ ሰው መክሰር አለ። አሁንም አነ ረቡኩም ልአዕላ ብሎ የሚያምፅ ከኔ በላይ ማን አለ? ማን ነው እኔን ሊቋቋምና ሊቆጣጠር ሊከለክል የሚችል ማን አለ ብቁ የሚል ካለ ፊርዓውንን እንዳሳየ ነው እናሳየዋለን። ፊርዓውንን ያየ እንዳያየህ ማለት ነው። ጉዳዩ ያለው ሉጋሙ ያለው ነፍስያችን ላይ ነው። እሷ ካማረች ነገሩ አማረ፣ እሷ ካመፀችና ከተበላሸች ነገሩ ሁላ ተበላሸ። ብስሚላህ الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد أيها الأحبة، السلام عليكم ورحمة الله وبركاته. الله سبحانه وتعالى አግርቶልን ወንድሞች ፈጀዛሁም الله ኸይረን ካዘጋጁት ፕሮግራም ላይ እንደተገናኘን የምንጠቀምበት አላህ ያድርገን። ለዲናችንም ለዱንያችንም የሚበጅ ነገር የምናወራም የምንሰማም አላህ ያድርገን። ኢነሁ ወልዩ ዛሊከ ወልቃዲሩ ዐለይህ። ለእኔም ለተናጋሪው ለእናንተም ለአድማጮችም ሆነ ለተመልካቾች እኽላሱን አላህ ይስጠን። እኽዋኒ፣ የተመረጠው ርዕስ ወንድሞች ጀዛሁሙላሁ ኸይር፣ የትኛውም አካባቢ የዳዕዋ ፕሮግራም ሲዘጋጅ የአካባቢው ሰው ቢመርጥ የተሻለ ይሆናል በእኔ እምነትና የአካባቢው ጋባዡ አካል እንዲመርጥ ነው ሁሌም የምለው። ኢዘን ሲመርጡ በነፍስያ ዙሪያ ላይ እንደው በተዝኪያ ዙሪያ ላይ ቢሆንልን ብለው ነው ያሉኝና በዚህ ወቅት በዚህ ዘመን ሊመረጥ የሚገባን ርዕስ ነው የመረጡት። የእውቀት ክፍተት የለም። የተግባር ክፍተት ግን ይኸው በገሃድ እያየን ያለ ነው ሁሉም ጋር ኢላ መን ረሒመ ረቢ። ኢዘን በአሁኑ ሰዓት ሰዎች ከመስጂድ ከመቅረብ መራቅን የመረጡበት፣ ዒልም ከመስማት፣ ዳዕዋ ከመከታተል፣ ሌሎች ነገሮችን መስማትና ሌሎች ነገሮችን መከታተል ላይ ራሳቸውን busy ባደረጉበት ዘመን ላይ ነፍስያን በማጥራት ዙሪያ ወደ አላህ በመቅረብ ዙሪያ ላይ መመካከር አስፈላጊ ብቻ ሳይሆን አንገብጋቢ በሆነበት ሰዓት ነው ያለነው። እሷ ተስተካክላ በነበር ከማ ቃለ ዓብዱራሕማን ብኑ ዐውፍ ረዲየላሁ ዐንሁ ለው ጠሁረት ቁሉቡኩም ማ ሸቢዐት ሚን ከላሚ ረቢኩም ከማ ቃል፣ ነፍሳችሁ ቀልባችሁ ጠሃራ ሆና በነበር፣ ጽዱ ሆና በነበር ከጌታችሁ ንግግር ባልጠገባችሁ ባልጠገበች ነበረ ብለዋል። ዛሬ ከጌታችን ንግግር፣ ከነቢዩ አስተምሮ፣ ከዑለማዎች አስተምሮና ተውጂሃት የጠገበችበት ምክንያት ቀልብ ላይ ቆሻሻ አለ ማለት ነው። ነፍሳችን ላይ ችግር አለ ማለት ነው፣ አድማጩም ተናጋሪውም ዘንድ። ስለዚህ ሁላችንም ጋር በነፍስ ወከፍ ክፍተት ይታያል። የክፍተቱ አይነትና ብዛት በመጠኑና በአይነቱ ቢለያይም ኢዘን በዚህ ሰዓት ላይ እንደነዚህ አይነት ርዕሶችን መዳሰስ በጣም አስፈላጊ ሆኗል። ወትሮን እንደምታውቁት የዳዕዋ ፕሮግራም ቅርብም ይሁን ሩቅ በሚኖርበት ሰዓት መስጂድ ሙልት ብሎ ጀማዓ ስብስብ ብሎ እንደው ጅብ ብሎ ነበረ ዳዕዋ። አሁን ግን በየተኬደበት አዲስ አበባም ሆነ የሙስሊሙ ብዛት ያለበት ቦታ ክፍለ ሀገርም ሆነ የትኛውም ቦታ ስትሄዱ መጨረሻ አካባቢ ወይ ለሰላት የመጣ ጀማዓ ታገኛለህ እንጂ የጀማዓ እየመነመነ ቁጥር እያነሰ ጥራት እያነሰ ነው እየመጣ ያለው። ኢዘን ያ የሆነበት ምክንያት ነፍስ ላይ ችግር አለ፣ ቀልብ ላይ ችግር አለ ማለት ነውና ሊዳሰስ የሚገባ ርዕስ ነው የመረጡት። እኽዋኒ፣ የሙሐደራችን ርዕስ የሚሆነው ቀድ አፍለሐ መን ዘካሃ፣ ነፍስያውን ያጠራት ሰው ያጸዳት ሰው በእርግጥ እሱ ዳነ አለ አላሁ ጀለ ወዐዘ። ተዝኪየቱ ነፍሲ ማለት ምን ማለት ነው? ቃሉ ተዕኒ አልአውዳ ኢላ ፊጥረቲሃ ሰሊማ፣ መጀመሪያ ወደ ተፈጠረችበት ሰላማዊ ወደ ሆነው ማንነቷ መመለስ ማለት ነው። ተዝኪየተ ነፍስ ብሎ ማለት ነፍስያን ማጥራት ማጽዳት ብሎ ማለት ወደ ተፈጠረችበት ዓላማ መመለስ ማለት ነው። አለቲ ፈጠረ ናስ ዐለይሃ፣ አላሁ ጀለ ወዐዝ ነፍስይን የሰው ልጆችን ወደ ፈጠረበት system መመለስ ማለት ነው። ቀብለ አን የንሐሪፉ ዐንሃ፣ ከዚያ መስመር ከመውጣታቸው በፊት ወደ ነበሩበት system መመለስ ማለት ነው። ኢዘን ነፍስያችንን ወደ ተፈጠረችበት ማንነት ፊጥራ ሰሊማ ወደሚለው ማንነት መመለስ ማለት ተዝኪያ ማለት ማጥራት ማብቃት ማለት እሱ ነው። ተዝኪያ ማለት النمو والزيادة والارتفاع፣ ነፍስህን ማጥራት ከፍ ማለት መጽዳት መጨመር ማለት ነው። ባለህበት አለመርገጥ ወይንም ወደ ኋላ አለመሄድ ማለት ነው። ነፍስያን ማጥራት ብሎ ማለት። አላሁ ረቡል ዒዘቲ ወልጀላል ወነፍሲን ወማ ሰዋሃ ፈአልሃመሃ ፉጁረሃ ወተቅዋሃ አለ። ነፍስን ባስተካከልኳት ጌታ በራሴ ይሁንብኝ፣ ለእሷም ባመላከትኳት ጌታ በራሴ ይሁንብኝ። ፉጁረሃ ወተቅዋሃ፣ የጥፋት መንገዷን የአመፅ መንገዷንም ይሁን እሷን አላህን የምትፈራበትን መንገድ ከሁለት አንዱን ምረጪ፣ ሁለቱም መንገድ አለልሽ ብዬ ባመላከትኳት በእኔ ይሁንብኛል። የፉጁርን መንገድ ማመላከቱ ተጠንቀቁ፣ ይሄኛው መንገድ ፉጁር ነውና ጥፋት ክፋት ነውና ወደ ጀሃነም ይዟችሁ ስለሚሄድ ተጠንቀቁ፣ ራቁ። ለእናንተ የሚበጃችሁ የተቅዋው መንገድ ነው፣ እኔ የመፍራት መንገድ ነውና ወደዚያ ግቡ ለማለት ነው አላሁ ስብሓነሁ ወተዓላ ያመላከተው። ኢዘን እኽዋኒ፣ ነፍስያችንን ያላጠራን እንደሆነ ዲን ዱንያችን የተበላሸ ሀያታችን የባከነ ነው የሚሆነው። የሰው ልጆች ወደዚህ ዓለም የመጡበትን ዋናውን የመጡበትን ዓላማ የዘነጉ እንደሆነ ምሳሌያቸው የሚሆነው ምንድነው? ከአዲስ አበባ ተነስቶ ሐዋሳ ሄዶ፣ ከአዲስ አበባ ተነስቶ ጅማ ሄዶ፣ or ውጭ ሀገር የሆነበት ሄዶ ከዛ በኋላ እዛ አካባቢ መንገድ ላይ የሚያገኛቸውን ሰዎች ወዴት ነው የሚሄደው ብሎ እንደመጠየቅ ማለት ነው። ከዚያ እነሱ ከየት ነው የመጣኸው ለምንድን ነው የመጣኸው ብለው ሲሉት ምክንያት የለውም፣ ለዚህ መጣው ከዚህ መጣው የሚልበት ወደዚህ ነው እየሄድኩ ያለበት ስለሚለው ምንም ግንዛቤ እውቀቱ የለውም። ያ ማለት ነው በቃ ረጁሉን ታሂህ ወታፊህ፣ ታሂህ ነው አድራሻ የጠፋው ተራ የሆነ ቆሻሻ ማንነት address የሌለው ወዴት እንደሚሄድ የማያውቅ ማለት ነው። ለምን እንደተፈጠረ ለምን ወደዚህኛው ዓለም እንደመጣ ያላወቀ እንደሆነ አላሁ ረቡል ዒዘቲ ወልጀላል እኛን የፈጠረበትን ዓላማ ግልጥ አድርጎ በማያሻማ በማያወላዳ አማርኛ ነግሮናል። ቃለ ሱብሓነሁ ወተዓላ ቃለ ሱብሓነሁ ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን፣ አጋንንቶችንም ይሆን የሰው ልጆችንም ይሆን የፈጠርኩበት ዓላማው እኔን ብቸኛ አድርገው እንዲገዙኝ ብቻ ነው፣ ኢላ ሊወሒዱን በማለት ነግሮናል አላሁ ረቡል ዒዘቲ ወልጀላል። ስለዚህ የተፈጠርንለት ዓላማ እሱን ማስደሰት፣ ለሱ መገዛት፣ ለሱ ባሪያ መሆን መሆኑን ካወቅን ወደዛ መንገድ የሚያመላክቱንን መንገዶች በሙሉ እንቀይሳለን። ወደዛ መንገድ የሚያዳርሱንን መንገዶች በሙሉ እንቀይሳለን። ግን የመጣንበት ዓላማ የተፈጠርንለት ዓላማ ያልገባን እንደሆነ ዝም ብለን እየዛበትን ከንቱ ህይወት እንኖራለን። አላሁ ረቡል ዒዘቲ ወልጀላል አለቀ አልፈላሐ ወነጃታ፣ አላሁ ስብሓነሁ ወተዓላ ፈላሕ የሚባለውን መዳን፣ ፈላሕ ብሎ ማለት ከምትፈራው መዳን የምትፈልገውን ማግኘት ማለት ነው። ፈላሕ ማለት ያ ነው። ኢዘን ከምንፈራው ለመዳን የምንፈልገውን ለማግኘት አላሁ ስብሓነሁ ወተዓላ አገናኝቶ የተወው ከምን ጋር ነው?
ሸርዕን ከማወቅ ሸርዕን ከመኖር ጋር ነው። አላሁ ረቡል ዒዘቲ ወልጀላል የሆነ ነገር ሲነግረን መማል ሸርጥ አይደለም። ስንምል ያ ስለምንናገረው ነገር ወይ አንታመንም ወይንም ነገሩን ለማርገጥ ነው የምንምለው። አላሁ ስብሓነሁ ወተዓላ የሚናገረውን ነገር ማረጋገጥም ማርገጥም አይፈለግበትም። እንደገና ደግሞ አይታመንም ተብሎም አይታሰብም፣ ይዋሻል ተብሎም አይታሰብም። ፈሊዛሊካ መማል የለበትም፣ ዝም ብሎ መንገር ይችል ነበረ። ግን የነገሩን ክብደት ለማሳየት ነገሩን ለየት ያለ ቦታ ልንሰጠው ዘንዳ ምሎ ነው ያረጋገጠልን። ፈላህን ልናገኝ እንደማንችል ነፍስያችንን ያላጠራን እንደሆነ በፍጹም ከምንፈራው መዳን የምንፈልገውን ማግኘት ዘበት እንደሆነ ምሎ ነው ያረጋገጠልን አላሁ ጀለ ወዐዝ። በሚምልበት ሰዓት እኽዋኒ አንድ ጊዜ ቢምል በቂ ነበረ። ሁለቴ ቢምል አያስፈልግም ነበረ። ሶስቴ ቢምል ኢላ አኸሪ አያስፈልግም ነበረ። ግን ስለዚህ ጉዳይ ሊነግረን አላህ የማለው 11 ጊዜ ነው የማለው። والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها ثم قال قد أفلح من زكاها። 10 ጊዜ ማለ ቀድ በጨመረበት أفلح من زكاها 11 ጊዜ ምሎ በእርግጥም ብዬ እነግራችኋለሁኝ። በምን መሐላ ልንገረው? ወላሂ ወተላሂ ወቢላሂ ምን ልበለው? 11 መሐላ በምን አመጣዋለሁ? ማክሲመም ላመጣ ብችል 3 መሐላ ማመጣ ነው። አላሁ ስብሓነሁ ወተዓላ ስለዚህ ነገር ሊነግረን 11 ጊዜ ምሎ ቀድ አፍለሐ መን ዘካሃ ብሏል። ነፍስያውን ያጠራት ሰው በእርግጥም ከሚፈራው የዳነው የሚፈልገውን ያገኘው ነፍስያውን ያጠራት ሰው ብቻ ነው ብሎ ምሎ አረጋገጠልን አላሁ ስብሓነሁ ወተዓላ። ዛሬ በምንፈራው ህይወት ውስጥ የምንኖረው ወደምንሰጋው ህይወትም እየተጓዝን ያለነው ኢላ መን ረሒመ ረቢ ነፍስያችንን ማጥራት ስለከበደን። ነፍስያ ማጥራት ማለት ምን ማለት ነው? ቅድም እንዳልኳችሁ ዐውደቱሃ ኢላ ፊጥረቲሃ ሰሊማ አለቲ ፈጠረሃ ሱብሓነሁ ወተዓላ ፊ አወሊ መራ፣ ለመጀመሪያ ጊዜ ወደ ፈጠራት ማንነቷ መመለስ ማለት ነው። ይሄ ቀብለ አልከራቢ ወቀብለ አሽርክ ወቀብለ አልቢድዓቲ ወቀብለ አልማዕስየቲ ወቀብለ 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 ከዚያ በፊት ወደዚህኛው ዓለም ከመምጣቷ በፊት ወደ ነበረችበት ማንነቷ ሰላማዊ ወደ ሆነው ማንነቷ ወደ የመሳካትን ጎዳና የምታይበት ወደ ነበረው ማንነቷ መመለስ ማለት። ካልሆነ ግን ሀያት የባከነው ነው የሚሆነው። ለምሳሌ የሰው ልጆች ሲፈጠሩ አፈጣጠራቸው ዋና መሰረታዊ የሚባሉ ነገሮች ለመኖር ምግብ፣ መጠጥ፣ አየር፣ አልባሳት፣ መኖሪያ ምናምን ምናምን አይደል? እኛ ደግሞ በህይወታችን ተለጣፊ ብለን የምንጨምራቸው ጎጂ የሆኑ ሱስ የምንላቸው ነገሮች አሉ። ሱስ ውስጥ የገባ ሰው by any means ሀያቱ ያምራል ብሎ ማሰብ ዘበት ነው። በፍጹም ዘበት ነው። ሱስ ውስጥ የገባ ሰው ማለት ሀብታም አይሆንም ማለት አይደለም፣ ምሁር አይሆንም ማለት አይደለም። እንግዳውሳ እያልኩ ያለሁት ያማረ ይሄ ዘካ ያለበት ጥራት ያለበት ፕሮግራም የሆነ ሰላማዊ የሆነ ጡምአኒና ያለውን ህይወት መምራት ለሱ ዘበት or ለሷ ዘበት። ለምን? ሱስ ውስጥ ስላለ የሚነዳው የሚመራው ሱሱ ስለሆነ ማለት። ለዚህም ማሳያ ለምሳሌ እንበልና ወላጆች ለፍተው እናት መቀነቷን ፈታ፣ አባት የቀን ስራ ሰርቶ ድክም ብለው ልፍት ብለው ልጆቻቸውን ለወግ ማዕረግ ለማብቃት እስከ ዩኒቨርሲቲ ያደርሷቸዋል። እስከ ዩኒቨርሲቲ ካደረሷቸው በኋላ እዛ ግቢ ሲገባ በማንበብ መንፈስ ትንሽ እንደው ቃም ቃም እናድርግ፣ ትንሽ ቀጭ ቀጭ እያደረግን እንቅልፋችንን ለማባረር ብለን ቀጭ ቀጭ እያደረግን እናንብብ በሚል ቀጭ ቀጭ ይጀምራሉ። ከዚያም ደግሞ አጫሽ ጓደኛ ያለው እንደሆነ አያይዘን ወደ ማጨሱ የምንሄድ ይላሉ። ከዚያም አልፎ ደግሞ የሚጠጣ ጓደኛ ያለው እንደሆነ ሱስን ማብረጃ ብለው ጠላ መጠጣት ይጀምራሉ። ከዚያም ከፍ እያሉ ወደ ቢራ ወደ ምናምኑ ይገባሉ። ወሀከዛ እንደዚህ እያሉ እያሉ በሂደት ወዴት ይገባሉ? ወደ ድራጉ ዓለም ይገባሉ። ያንን ድራጉን ፍለጋ ደግሞ የሚላከው ሳንቲም ስለማይበቃቸው ወደ ቁማሩ ዓለም ይገባሉ። ወሀከዛ ተዲዑ ልሐያት አያችሁ፣ መጀመሪያ የተጀመረበትን ጅማሮን እየው። አላሁ ረቡል ዒዘቲ ወልጀላል የሰጠን አእምሯችን ምንም ማነቃቂያ ነገር አይፈልግም። ምንም ይሄው ያለ ማነቃቂያ እየኖርን ያለነው ንቁ ሆነን ለዛው ከዚያም አልፈን አላህ ባገራልን ያህል እያነቃንም ጭምር እየኖርን ምንም ማነቃቂያ አንጠቀምም። ምንም አንጠቀምም። ግን ማነቃቂያ እየተባለ የምንጠቀመው ሱሳሱስ ነገር ወዴት ይዞ ሄዳየው? የመጀመሪያ መንቂያ ነው የተባለው ላለመተኛት፣ ጥሩ ለማንበብ፣ ነገ ፈተና ስላለ ምናምን እንቸክል ምናምን ብሎ ነው እዛ ጋር ሱሱስ ተቸክሎ የቀረው። ከዚያ ወዴት ይሄዳል? ይጫርና ይወጣል። ከዛ ቤተሰቡ ጋር ይመጣል። ኢላ አኸሪ በየመንደሩ ጉሊት ቸርቻሪ ይመስል በየድንጋዩ ቁጭ ብሎ ደጅ ላይ ተቀምጦ አላፊ አግዳሚዋን እየለከፈ የሚውለው ወጣት እኮ ወላጅ አላስተማረውም ብለህ ነው? ሀገር ለሱ ዋጋ አልከፈለችም ብለህ ነው? አልተማረም ብለህ ነው? አይደለም። የሚሄድበትን ዓላማ ዩኒቨርሲቲ የገባበት ዓላማው ምን ነበረ ስለሚለው ዘነጋ፣ ምን ነበረ ስለሚለው ዘነጋች። እዛ ሄዱና ወደ ሌላ ወደ ሱሱ ዓለም ገቡ። ከዛ ሴቷን በወንድ ተለከፈች፣ ወንዱም በሴት ተለከፈ፣ ሁለቱም ወደ ሱሱ ዓለም ገቡ። ወሀከዛ ዳዓት الحያቱ። የወላጆች ተስፋቸው ይመነምናል። የወላጆች ተስፋቸው ይጨልምባቸዋል። በልጃችን እንደገና እንወለዳለን ብለው ተስፋ አድርገው ለፍተው ተግተው ለዛ ደረጃ አድርሰውት የነበሩት ወላጆች ዞረው ቅስማቸው ስብር ይልና እንደገና ልጃቸውን እንደ አዲስ መደጎም ይዛሉ። ለዚህ ነው በየቤቱ የወጣት ጡረተኛ የምታዩበት ሚስጥሩ ያለ የወጣት ጡረተኛ እንጂማ አላሁ ስብሓነሁ ወተዓላ በሰጠን አቅል ብንማር፣ በሰጠን አቅል ብንቀራ፣ በሰጠን ጉልበት ብንሰራ አደለም ለራሳችን አደለም ተርፈን አልፈን ከቤተሰብ ከወገን አልፈን ለሀገር መትረፍ የምንችልበትን ጣቃ ነው አላህ የሰጠን። አላሁ ረቡል ዒዘቲ ወልጀላል ስለ ሰው አፈጣጠር ሲነግረን ቃለ ስብሓነሁ ወተዓላ ወለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ በእርግጥም የሰው ልጆችን የፈጠርነው አለ። ምሎ እኮ ነው እያረጋገጠ። ወላሂ በእርግጥም የሰው ልጆችን የፈጠርነው እጅግ በጣም ባማረ የአፈጣጠር ዘዬን የፈጠርናቸዋል። ይሄ ተክለ ሰውነታችንን ይዞ እንደገና ወደ ውስጣዊ ማንነታችን በምንሄድበት ጊዜ አእምሯችን አላህ የሰጠን አእምሮ ተጠቅመንበት ተጠቅመንበት እማያልቅ ማለት ነው። የዓለም ሊቃኖች የሚባሉ ዛሬ ስመጥር የሆኑ የሚባሉ በዓለማዊም በመንፈሳዊም በምርምሩ መጥቀዋል የሚባሉት ሰዎች ማክሲመም ከአእምሯቸው ተጠቅመዋል የሚባሉት 5%ን እንኳን አልተጠቀሙበትም ነው የሚባለው። አየህ፣ መጥቀዋል የሚባሉት ማለት ነው። ምድር አልበቃ ብሏቸው ወደ ሰማዩ እያጠኑ ያሉት ማለት ነው። ምድር ላይ አንኖርምና ከጨረቃ በላይ እንኑር እያሉ ያሉትና መሰሎቻቸው ከአእምሯቸው አላህ ከሰጣቸው ጣቃ፣ አላህ ከሰጣቸው የአእምሮ potential ብለን የምንለው የተጠቀሙ ውስጥ 5% እንኳን አልሆነም። የኔና የእናንተ አእምሮሳ ምን እያደረገ ነው ያለው? የሀደራ ዕቃ ይዘነው ቁጭ ብለናል። ይዘነው ቀብር እንገባለን። ላልተጠቀምንበት፣ ወላ ሀገር አልተጠቀምንበት፣ ወላ ቤተሰብ አልተጠቀምንበት። ወሀከዛ ዝም ብሎ ዝባዝንኬ ዓለም ውስጥ ገብተን ስናበቃ ሀያታችን በከንቱ ባክኖ የምታዩት ምክንያቱ ምንድን ነው ያልክ እንደሆነ ቀድ አፍለሐ መን ዘካሃ የሚለው ስላልገባን ነፍስያችንን አጥርተን ለዓላማችን ኖረን ለምን እንደመጣን አውቀን ከኛ ተርፈን ለሀገር ለወገን እንተርፋለን በሚል ወኔ ተነስተን አለመማራችን፣ ተነስተን አለመቅራታችን፣ በዚያ ወኔ ላይ ቆመን አለመስራታችን፣ አለመመራመራችን ይኸው እንደምታዩት ጭራ አድርጎን እንደ ሀገርም ወደ ኋላ አስቀርቶን እንደ ግለሰብም እንደ ማህበረሰብም ወደ ኋላ አስቀርቶን ዝም ብሎ ተራ ሆነን ቀርተን። በጣም እኮ የሚገርመው ደግሞ ጎበዝ ለሱሱ ስናነሳ የትኛውም ሱሰኛ ሀያቱ ባክኖ ነው እያየን ያለን። እንዴት ሀያቱ የባከነ ሰው አርአያ ይደረጋል? እንዴት ሀያቱ የባከነ ሰው ሱሰኛ የሆነ ሰው እኮ አደለም ሀገር ሊመራ፣ አደለም ቤተሰብ ሊመራ፣ አደለም የሆነን ተቋም ሊመራና ለወግ ማዕረግ ለሆነ ለቁም ነገር ሊያበቃ ቀርቶ የራሱን ህይወት እንኳን መምራት የማይችል ሱሱ የሚመራው ሰው ማለት እኮ ራሱ በሸመተው ነገር የሱሱ ተገዥ የሆነው ቡና ያልጠጣ እንደሆነ ቤት ተደፍቶ የሚተኛ፣ ጫት ያላገኘ እንደሆነ ማንበብ መጻፍ የማይችል፣ or ሲጋራ ያላገኘ እንደሆነ drug ያላገኘ እንደሆነ ምንም መንቀሳቀስ የማይችል በሱሱ ተቀርፍዶ ታስሮ ያለን ሰው እንዴት ነው እሱን አርአያ አድርገን የእሱን ጎዳና የምንከተል?
ምን ለመሆን? እንደሱ ለመባከን፣ እንደሷ ለመባከን፣ ሀያታችንን አባክነን ሀገርን ወደ ኋላ ለማስቀረት፣ ቤተሰብን ወደ ኋላ ለማስቀረት፣ ወላጅ ደክመው ለፍተው ከንቱ ለማድረግ። ቀድ አፍለሐ መን ዘካሃ። ኢዘን ቀድ አፍለሐ መን ዘካሃ ስለሚለው አላሁ ረቡል ዒዘቲ ወልጀላል አንዴ አይደለም 11 ጊዜ የማለበት ምክንያት ለዲንም ሕይወታችን፣ ለዱንያም ሕይወታችን፣ ለግልም ሆነ ለማህበር ሕይወታችን፣ ለቤተሰባችንም ሆነ ለሀገራችን የሚጠቅመው ዘካቱን ነፍስ ስለሆነ ነው። ያ በሚገባን አማርኛ ነገሩን አጠንክሮና ወጥሮ ለመንገር ነው 11 ጊዜ ማለው። ተዝኪየቱን ነፍስ ያሌለ እንደሆነ ሀያታችሁ ይባክናል፣ ይሳካላችኋል ብሎ ማሰብ ዘበት ነው። ወዳችሁ ግቡበት ምያረጋግጥላችኋለሁኝ። ወላ ተሉመነ ኢላ ነፍሰክ፣ ራስክን ቢሆን እንጂ ማንንም አትውቀስ በሚል መልኩ ምሎ አረጋገጠልን አላሁ ስብሓነሁ ወተዓላ። ያ ጀማዓ፣ ነቢዮች የተላኩበት ዋናው ዓላማ ሊተዝኪየት ነፍስ ነው ብሎ ይላሉ ዑለማዎች። ማሳያ ቃለ ሱብሓነሁ ሀል ለከ ኢላ አን ተዘካ ወአህዲየከ ኢላ ረቢከ ፈተኽሻ። ትፈልጋለህን እንድመራህ እንዳመላክትህ፣ ሶሪ፣ ትፈልጋለህን መጥራት መጽዳት ትፈልጋለህ? ካለህበት አዘቀት ወደ ከፍታው ዓለም ከፍ ማለት ትፈልጋለህ? ካለህበት የቆሸሸው ማንነት ወደ ጠራው ዓለም መሸጋገር ትፈልጋለህ? ትፈልጊያለሽ? አልጀዋቡ ነዓም በል አልፉ ነዓም። ሁላችንም የምንፈልገው እሱን ነው። ኢዘን ሸርዑ መንገድ አሳየን። ቃለ ስብሓነሁ ወተዓላ ቢሊሳኒ ሙሳ ዓለይሂ ሰላም ሊፊርዓውነ፣ ቃለ ሙሳ ዓለይሂ ሰላም ሀል ለከ ኢላ አን ተዘካ፣ መጥራት መጽዳት መንጻት ትፈልጋለህ? ከፍ ማለት ትፈልጋለህ? ካለህበት የሽርክ አዘቀት ወጥተህ ወደ ተውሂዱ ዓለም ከፍ ማለት ትፈልጋለህ? ካለህበት የዙልም የበደል ዓለም ወጥተህ ወደ ፍትሁ ዓለም መሸጋገር ትፈልጋለህ? ያኛውም ይሄኛውም ዓለምህ እንዲሳካ እንዲያምር ትፈልጋለህ? መልስህ አዎ ከሆነ አሉ ሙሳ ዓለይሂ ሰላም ወአህዲየከ ኢላ ረቢከ ፈተኽሻ፣ ወደ ጌታ ላመላክትህና ትፈራው ዘንዳ። አየህ፣ እውቀት አላህን ለመፍራት የጠቀመን እንደሆነ እሱ ነው ትክክለኛ እውቀት። አላህን ያልፈራንበት እውቀት ቃለ ልዑለማኡ ጀህሉን ላ የዱር ወዕልሙን ላ የንፈዕ፣ የማይጠቅም የማይጎዳ መሀይብነት፣ የማይጠቅም እውቀት ነፍስያውን ሊያጠራ ያልረዳው ማለት ነው። ለዚህም ሲባል ምጡቅ he's doctor or professor or ምናምን በሉት እያከመ ይኖራል። ሐኪሞች በሽት ህሙማን ወደ እሱ ጋር በሚሄዱበት ጊዜ አየህ ሳምባህ ውሃ ቋጥሯል፣ አየህ ጉበትህ ላይ ችግር አለበት፣ አየህ እዚህ ጋር ጨጓራህ ተልጧል እያለቀ ነው፣ አየህ ደም ማነስ አለብህ፣ አየህ stress አለብህ፣ አእምሮ ላይ ችግር አለ። ምክንያቱም ምንድነው ካልክ ስለምታጨስ ነው። ምክንያቱም ምንድነው እሳ ካልክ ስለምትቅም ነው። ምክንያቱም ምንድነው ካልክ አስካሪ መጠጥ ስለምትጠቀም ነው። ምክንያቱም ምንድነው ካልክ إلى آخره ይልና ያስተምራል። ከዚያ ራሱ ዶክተር ሆኖ ሲያበቃ እዛ ሆስፒታል ውስጥ ማጨስ አይፈቀድም ስለሚባል ወጥቶ ሆስፒታሉ በር ላይ ለኩሶ አይተው አታውቅም? ቅድም እኮ ህሙማንን ብሎ ሲመክር የነበረውን እየው ተገልብጦበት ዞሮ ራሱ እዛ ጋር ሄዶ ሲያጨስ ታየዋል። ወደ ቤቱ ሲሄድ ያችን ነገር እዚህ ጋር ወሽቆ ይዞ ትሄድ ታየዋል። ከዛም በኋላ ደግሞ ቅሞ እንደገና ሲጠጣ ታየዋል። ወሀከዛ ምንድነው ይሄ ያልክ እንደሆነ ቃለ الዑለማኡ علم لا يضر جهل لا يضر وعلم لا ينفع هذا جاهل بنفسه جاهل لنفسه ለራሱ የሳተ መሀይም ነው። ማህበረሰቡን ለማስተማር የተሰየመ ነው። إذن جهله ما نفعه جهل لا يضر علم لا يضر جهل لا يضر وعلم لا ينفع እውቀቱን ደግሞ አልጠቀመም። ራሱን ያልጠቀመ እውቀት ለማህበረሰብ አገልግሎት ይውላል ቢባል ما الفائدة وراءها? መጀመሪያ ራሱን እኮ ነው ማዳን መቻል ያለበት። ያ ዶክተር ራሱን ከዛ አደጋ ማውጣት መቻል አለበት እንጂማ እንዴት ነው የትኛውም ሰው በቸርነቱ በለጋስነቱ ባህር ውስጥ ገብቶ ውሃ እየወሰደው እኔ ግድ የለም ልሙት፣ ይሄ ሰው ውሃ እንዳይወስደው ላድን ይቻላል? አይቻልም። አይመጣም ይሄ ማንነት። ኢዘን ያው ሚዛን ከተገለበጠ ነው። አሁን ሚዛን ተገልብጦበት ነው ብዙሃኑ እንደዚህ የምታየው። ኢዘን ሙሳ ዓለይሂ ሰላም ለፊርዓውን እንደዛ ብለው የመከሩት ነቢዮች የተላኩበት ዋናው ዓላማ አንዱ ዓላማ ሊተዝኪየት ነፍስ ነው። ቃለ ልዑለማኡ ሩቡዑ ዲን ፊ ተዝኪየት ነፍስ፣ የዲናችን አንድ አራተኛው አስተምሮ ተዝኪየተ ነፍስ ላይ ነው ያለው፣ ነፍስን ማጥራት ላይ ነው ያለው። ዛሬ እውቀት አለ፣ ችግር የለብንም። እውቀት ላይ እናውቃለን። መሰረታዊ ተውሂድ ላይ ብዙ ሰው ያውቃል፣ ሱናውም ወሀከዛ እውቀት ላይ ችግር የለም። ተግባር ላይ ስትመጣ ባዶ ሆኖ ቀፎ ሆኖ የምታየው ምንድነው? ነፍስ ላይ ችግር አለ ማለት ነው። እሷ የጠመመች እንደሆነ ደግሞ ምንም አይመጣም፣ አይስተካከልም። ኢዘን ነቢዩላህ ኢብራሂም ዓለይሂ ሰላም ወደ ጌታቸው ዱዓ ሲያደርጉ ረበና ወብዐት ፊህም ረሱለን ሚንሁም የትሉ ዐለይሂም ወዩዘኪህም፣ አዮ ከራሳቸው የሆነ መልእክተኛ ላክላቸው፣ መጽሐፍክን የሚያነብላቸው የሆነ ወዩዘኪህም ወዩዓልሙሁም ልኪታባ፣ ወዩዘኪህም የሚያጠራቸው ካሉበት አዘቀት ካሉበት ውድቀትና ዝቅጠት ከፍ የሚያደርጋቸውን መልእክተኛ ላክላቸው ብለው ዱዓ አደረጉ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ የተላኩበትን ዓላማ ሲነግሩ ምን አሉ? ኢነማ ቡዒቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባርን ለማሙላት ነው አሉ። ቢማዕና የተላኩበት አንዱ ዓላማ መልካም ስነ ምግባር ነው። ሰላት መልካም ስነ ምግባር ነው። ዘካ መልካም ስነ ምግባር ነው። ሐጅ መልካም ስነ ምግባር ነው። ተውሂድ መልካም ስነ ምግባር ነው። ጾም መልካም ስነ ምግባር ነው። እነዚህ መልካም ስነ ምግባሮችን ላሟላ ነው የመጡ። እንዴት ብሎ ነው ሰላት፣ ጾሙ፣ ዘካው መልካም ስነ ምግባር የሚሆነው ያልክ እንደሆነ ማብራሪያ ውስጥ እንደርስበታለን። ቃለ ሱብሓነሁ ወተዓላ ኢነ ሰላተ ተንሃ አኒል ፋህሻኢ ወልሙንከር አላለም? ታዲያ ከፋሕሻኡ ከሙንከሩ መዳኑ መልካም ስነ ምግባር አይደለም? መልካም ስነ ምግባር ሰደቃ መልካም ስነ ምግባር አይደለም? ዘካ ሰደቃ አይደለ? ሐጁ መን ሐጀ ፈለም የርፉት ወለም የፍሱቅ፣ ሐጅ የሄደ ምላሱን የቆጠበ ተግባሩ ምናምን የቆጠበ መልካም ስነ ምግባር አይደል? ወሀከዛ። ተዓለው እንመለስ። ኢዘን ሩቡዑ ዲን የዲናችን አንድ አራተኛው የሚያጠነጥነው መልካም ስነ ምግባር ላይ ነው። فلذلك قال الحبيب إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት መካሪም አልአኽላቅን ልሞላ ነው፣ ያለችዋን ክፍተት ቦታ ልሞላ ነው በአስተምሮ ዙሪያ ላይ አሉ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። በአኽላቅ ዙሪያ ላይ ያስተማሩትን የነገሩንን አደለም መስራት፣ አውርተን አንብበን ጨርሰነዋል። አደለም መስራት፣ ያ ማለት ምን ማለት ነው? አብዛኛው አስተምሯቸው even ስለ ተውሂድ እንኳን ሲያስተምሩ እዛ ውስጥ ስለ መካሪም አልአኽላቅ ነው። ስለ ሰላት ሲያስተምሩ ስለ መካሪም፣ ስለ ጦሃራ ሲያስተምሩ ስለ መካሪም አልአኽላቅ ነው እያስተማሩ። ስለ ጦሃራ እንኳን ሲያስተምሩ ይሄ ሙሉ ስነ ምግባር ማንነት ከፍ ያለ ማንነት እያስተማሩ በቀኝ እጅህ ምን አታድርግ፣ ጦሃራ እንዳታድርግ፣ በግራ እጅህ ጦሃራ አድርግ። ለምን ስትል ዘንድ በዚያ እጃ ላይ በቀኝ እጅ ጦሃራ አድርገህ እዛ ላይ ባለው ባክቴሪያ ሄደህ ደግሞ ሰውን ሰላም ልትል አይደል እንዴ? Or ልትበላበት አይደል? መልካም ስነ ምግባር ሙሉነት አይደለም፣ ጉድለት። ከዛ እያንዳንዱ አስተምሯቸው መልካም ስነ ምግባር ጋር የማያያዝ የለም ሁሉም። فلذلك قال جاء رجل إلى رسول الله صلى الله عليه وسلم فقال له يا رسول الله أوصني ምከሩኝ ብሎ አላቸው። قال له لا تغضب، كرر مرات وكرات فقال له لا تغضب፣ በቃ አትቆጣ አትቆጣ። አለመቆጣት መክበር በመቆጣት አማካይነት የሚመጣውን ጣጣ እየው። እንግዲህ ሂዱ በየፍርድ ቤቱ፣ ሂዱ በየእስር ቤቱ፣ አብዛኛው የደበደበ or የገደለ or ሚስቱን የፈታ إلى آخره ምናምን ታገኛላችሁ። ምንድነው ምክንያቱ? መነሻ ያልክ እንደሆነ ተቆጥቼ ተው አትቆጣ ብለው ካልነበር አልችልም፣ ኧረ አልችልም አይደለም የሚቀጣ አተን ነው አደብ የሚያስይዝ ጠፍቶ ነው እንጂ አልችልም የሚባል ነገር የለም። እስላም አልችልምን አያስተምሩማ ነብዩ፣ የማይቻል ነገር አያስተምሩ። አትቆጣ ሲሉ አለመቆጣት ስለሚቻል ነው። እንዴት ነው ማልቆጣው ያልክ እንደሆነ ኢነመል ሒልሙ ቢተሐሉም ብለው አይደል? ሒልም የሚባለው መቻል የሚባለው ነገር ያንን መቻልን በመማር የሚመጣ ነገር ነው። ልክ እንደ እውቀት A B አሊፍ ባ ብለህ የምትለቅመው እውቀት አለ አይደለ?
ሒልም መቻልም እንደዛ የሚመጣ ነው። ከየት ታመጣዋለህ? ተውሂድን በማወቅ ታመጣዋለህ። ሱናን በማወቅ ታመጣዋለህ። የዚህን የቁጣን ባለመቆጣትህ የምታገኘውን ፈድል በማወቅ ታመጣዋለህ። በመቆጣትህ አማካይነት የሚመጣብህን መዘዝ በማሰብ ታመጣዋለህ። ላ ተግደብ። ቃለ ሱብሓነ አልካዚሚን አልገይዝ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን። ኢዘን ይሄንን ስትሰማ ሒልም ይሄ ሁሉ አለው እንዴ? ቁጣ ለካ ያኒ ምንም ትርፍ የለውም ጉዳት ነው እንጂ ያለው፣ ለካ መቻል አለው ለካ ትርፍ፣ so ያንን ትርፍ ለማትረፍ ስል እችላለሁ ብለህ መካሪመል አኽላቅ ልታሟላ ዘንድ ይረዳሃል ማለት ነው። ኢዘን እኽዋኒ ወደ ዋናው ነጥባችን በምንመለስበት ጊዜ ተዝኪየተ ነፍስን ለማግኘት ይሄ ተዝኪያ የሚባለው ነገር ሊመጣ የሚችለው ከሸርዑ ጋር ስንተዋወቅ ነው። ሸርዑ አንድ አራተኛ በሚባል ደረጃ ስለ ነፍስ ነው ያስተማረው። ነፍስያችንን ማረቅ፣ ነፍስያችንን ማረም፣ ነፍስያችንን ስርዓት ማስያዝ፣ ለራስክ መኖር፣ ራስክን ማወቅ፣ የመጣህበትን ዓላማ የመጣሁበትን ዓላማ target ኖሮኝ ለዚያ ግቤ መኖር ማለት ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አላሁመ አቲ ነፍሲ ተቅዋሃ ዱዓቸው እኮ ፈዘኪሃ ወዘኪሃ ወአንተ ኸይሩ መን ዘካሃ አንተ ወልዩሃ ወመውላሃ ለራሳቸው ዱዓ ሲያደርጉ ሰለዋቱ ረቢ ወሰላሙ ዐለይህ አለዚ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር ያለፈውም የሚመጣውም ወንጀል ተምሮልሃል ተብሎ ለየት ያለ ደረጃ የተሰጣቸው ምናልባት አላህ ዘንዳ እሳቸውን ያህል ክቡር ሰው ማንም የሌለ ከመላይካም ከምንም የበላይ የሆኑ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ነፍስያዬን አጥራልኝ፣ ነፍስያዬን ተቅዋ ስጥልኝ፣ አንተ ያልጠበቅክልኝ እንደሆነ ማን ይጠብቅልኛል? ካነ ሚን ዱዓኢሂ ሰለዋቱ ረቢ ወሰላሙሁ ዐለይህ። ኢዘን እኽዋኒ ነፍስያችንን ማጥራት ነው ለኔና ለእናንተ ጠቃሚው። ካልሆነ ግን ቀድ አፍለሐ መን ዘካሃ እሱ ላይ ያልሰራን እንደሆነ ቀጥሎ የሚመጣው ምንድነው? ወቀድ ኻበ መን ደሳሃ ያኒ ሰተረሃ ፊ ዘንቢሃ ደሳሃ ወንጀል ውስጥ ወስዶ የወሸቃት፣ ጥፋት ውስጥ ወስዶ የወሸቃት፣ ዓላማ ቢስነት ውስጥ ወስዶ የወሸቃት፣ ሱስ ውስጥ ወስዶ የወሸቃት፣ ተራነት ውስጥ ወስዶ የወሸቃት እሱ ነው በእርግጥም የከሰረው። እሱ ነው በእርግጥም ነዳማ በማይጠቅምበት ዕለት የተነደመው። ኢዘን ነፍስያችን ወንጀል በበዛባት ቁጥር፣ ጥፋት በበዛባት ቁጥር ከመስመር እያስወጣች ትሄዳለች ነው። አላሁ ስብሓነሁ ወተዓላ ወደ መስመር የምትገባልን አላህ እያደርግልን። አዩሃ አልአሒባ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ምን ይላሉ? አልኢንሳኑ ኢዛ ፈሰደት ነፍሱሁ ነፍስያው የተበላሸችበት እንደሆነ አንድ ሰው አው ሚዛጁሁ ወይንም ፍላጎቱ የተበላሸበት እንደሆነ ቃለ የሽተሂ ማ የዱሩሁ የሚጠቅመው እያለ የሚጎዳውን ነገር ፍለጋ ይሄዳል። የሚጠቅመው ሞልቶ እኮ እርጎ ጠጣ ብለህ ብር ሰጥተኸው ጠጅ ሊጠጣ ይሄዳል። እርጎ ቢጠጣ የሚያገኘውን ጥቅም አስበው እንግዲህ፣ ጠጅ በመጠጣቱ የሚመጣበትን ጉዳት አስበው እንግዲህ። አየህ፣ ኢዘን የሽተሂ ማ የዱሩሁ መዓ ውጁድ ማ የንፈዑ የሚጠቅመው እያለ የሚጎዳውን ይፈልጋል። ወየልተዙ ቢሂ እዚያ ጋር እርካታውንም ይፈልጋል። እርካታውንም የሚያገኘው እዛ ነው። ወየተለዘዝ ቢሂ ለማለት ነው። በል يعشق ذلك عشقا يفسد عقله ودينه ዲኑንም አቅሉንም የሚያበላሽበትን ነገር ይናፍቃል። ብር ባገኝ ኖሮ ብሎ ሱሱን ሊሸምት ይሄዳል። ገና ሳያገኝ ከዛ ምሳ አልበላውም ወጣቱ ሁላ ምሳ ምሳ እያለ የሚል ዳቦ ልግዛልህ ብትለው እኮ አይቀበልም። እንግዳውሳ 5 ብር ወር 10 ብር ብትሰጠው ደስ ይለዋል። ለምንድን ሄዶ ሲጋራ ሊገዛበት፣ ለምንድን አጠራቅሞ ሊጠጣበት፣ ሱሱን ሊሸምትበት ዘንዳ ማለት። ኢዘን ያንን ነው የሚመኘው። ነፍሱ ስለተበላሸች ነው እዛ ወደዛ የገባው። ዲነሁ ዩፍሲዱ ዲነሁ ወዐቅለሁ ወኹሉቀሁ ወማለሁ ወበደነሁ።
ዲኑን የሚያበላሽበት ነገር ነው ሱስ። ከዛሊካ አቅሉን የሚያበላሽበት ነገር ነው። አእምሮውን ይዘዋል። እሱ ነው የሚመራው፣ እሱ ነው የሚያዘው። እኽዋኒ ሱስ ውስጥ የገቡት ይበቁናል፣ እየከሰርናቸው ይበቁናል። እነሱን አላህ ያውጣልን። ወጣት ሱስ ውስጥ አትግቡ፣ ቢላህ አለይኩም። እንደ ሀገር እንከስራችኋለን፣ እንደ ዲን እንከስራችኋለን፣ እንደ ማህበረሰብ እንከስራችኋለን። እችን ሀገር አብረን እንታደጋ፣ ዲናችንን ከፍ እናደርግ፣ የኢስላምን ባንዲራ ከፍ እናደርግ። ሱስ ውስጥ አንግባ። የትኛውም ሱስ بلا استثناء፣ የትኛውም ሱስ ይህን ያንን ብዬ ሳላችሁ ሁሉም ሱስ ሀያት ነው የሚያባክኑ፣ ወፈፍ ነው የሚያደርግ። لا ينفعك بل يضرك። እዛ ውስጥ የሚያስገባው ምንድን ነው? ነፍስያ የተበላሸች እንደሆነ ዝም ብሎ የህልም ኑሮ እንድትኖር ያደርጋል። ዝም ብሎ የህልም ኑሮ። እዚቹ ፓስተር አካባቢ ሰሞኑ አንዱ ሲነግረኝ አያገል ይባላል። እንዲያው እስከ ምሽቱ 8 ሰዓት እንደው ትልቅ ብለን መርቀነናል አለ። ከዛ አንዱ ጓደኛዬ አብረን ጀማዓ ሆነን የምንቅመው እንደው ጎበዝ አሁን ስጋ ይጥፋ እዚህ ቤት አላል። አላህ እኔ እያለኋችሁ ስጋ ይጠፋል አልኩና ወጣሁ አለ። ከምሽቱ 8 ሰዓት ስጋ ሊያመጣ ሱቅ ተዘግቶ ኬት ሊያመጣ። ከዚያ ልክ ፓስተር አደባባዩ ጋር አስፓልቱ ጋር ስመጣ አገኘሁና ተሸክሜ ሄድኩ አለ። ስጋ አይደለም ተሸክሜ ሄድኩና ጥዬ ረግጬ ቢላ አምጡ አልኳቸዋል። ራሱ ነው እየነገረኛል። ቢላ አምጡ ብዬ ስል አንደኛው እረ ውሻ ነው እገሌ አለኛል። እንደ ውሻ አላህ አድርግህ በግ ነው ብትል ኖሮ በግ በሆነ ነበር አለኛል። አዮ አሁን እንዴት ነው ውሻ በግ ሆኖ ያውቃል? በታሪክ ሲመረቀን ግን ይሆናል። አየሁ እንደዚህ ነው የዛበተ የህልም ኑሮ፣ ግብ የሌለው ኑሮ፣ የሚጎዳ ኑሮ ነው የምንኖረው። ሱስ ውስጥ የኖረ የሚጠቅመን ዘመናዊነት እርፍና ይመስለናል። ወላሂ ወተላሂ የጅልነት መጨረሻው፣ የመሀይብነት መጨረሻው፣ የድድብና መጨረሻው፣ የውድቀት መጀመሪያው ሱስ ነው። هذا هو። فلذلك ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ የላከበት አንዱ ምክንያት ራሳቸው ሲነግሩን ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብለው ነገሩ። ተማም አኽላቃችሁን ለማሳመር ነው የተላኩት አሉ። ሱስ ደግሞ ኹሉቅህን ነው የሚጎዳው፣ ስነ ምግባርህን ነው የሚጎዳው። ሱሰኛ የሆነ ሰው ደጋግመን እንደምንለው ቢላ ኸጀል ወላ ኸውፍ ደጋግመን እንደምንለው በሱስ ውስጥ የተጠመደ ሰው ሶስት አይነት ባህሪ ነው ያለው። አንደኛ ሱሱን ከማግኘቱ በፊት የቃበዘው ማንነቱ፣ ያ ሱሱ እያክለፈለፈው ያለው ማንነቱ። ሁለተኛ ሱስ ውስጥ በሚገባበት ጊዜ በምርቃና ወፈፍ የሚያደርገው ማንነቱ፣ እንደ ቅድሙ ውሻ አምጥቶ በግ ነው ብሎ የሚያርደው ማለት ነው። ሶስተኛ ከዚያ ከሱሱ ዓለም ሲወጣ በሌላ አማርኛ ሲተፋ የሚጀዝብበት ማንነቱ። እሺ በየትኛው ሰዓት ነው ህይወቱን የሚመራው? በየትኛው ሰዓት ነው በፕሮግራም የሚሄደው? በየትኛው ሰዓት ነው ሚስቱን፣ ልጆቹን፣ ህይወቱን፣ ንግዱን፣ ስራውን በየትኛው ሰዓት ነው manage ሊያደርግ የሚችለው? ጎበዝ ከባድ እኮ ነው። إذن እንደ ሀገር እንከስራቸዋለን ብለን ያልነው አይደለም ጎበዝ። አንድ ሰው በሱስ መክሰር አይደለም ኢትዮጵያ እንደ ኢትዮጵያ እናውራ፣ እንደ ዲን ተውትና ኢትዮጵያ አንድ ሰው በሱስ መክሰር በተለይ ምሁራኖችን የተማሩትን ተስፋ የሚደረግባቸው ወጣቶችን በሱስ መክሰር አይደለም ለችግኝ ብለን አረንጓዴ አሻራ ምናምን እያለን የምንተክላት አንዲት ዛፍ የደረቀች እንደሆነ እንደ ኢትዮጵያ የሆነ ነገር እየከሰርን ያለ ነው። አይደለም አንድ ሰው መክሰር አይደለም። ኢዘን ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ። ሱስ ኹሉቅህን ነው damage የሚያደርገው። ስነ ምግባር የለህም። ቅድም ያልኩት ሶስቱ ማንነት ነው ያለህ። ስለዚህ ከሚስቱ ጋር ያንን ሱሱ ባላገኘበት ሰዓት ግጭት ነው። ከደንበኛ ጋር ግጭት ነው። ከተማሪ ጋር ግጭት ነው። ከሁማማን ጋር ግጭት ነው። ከሁሉም ጋር ግጭት ነው። በል ከጌታው ጋርም ግጭት ነው። ባላገኘበት ሰዓት፣ ባገኘበት ሰዓት ወፈፍ አድርጎታል። አቅሉ ሰሊም አይደለም። የሚያወራው የሚሰራውም ልክ አይደለም። በተፋበት ሰዓት ደግሞ ጀዝቧል፣ ዘግቶታል። የሚበሳጭበት ሰዓት ነው። ማንም እንዲያናግረው አይፈልግም። እሺ ኹሉቅ አለው ይሄ የለውም። ኢዘን ኢነማ ቡዒቱ ሊኡተሚመ መካሪመ አልአኽላቅ እሱ ላይ አልሰራም። ቃለ አላሁ ጀለ ወዐዝ ነቢዩን የላከበትን ምክንያት ሲነግረን ሱስን ተው ብለው አስተማሪ አድርጌ እኔን አኳቸው አለ። ምን ብሎ ጎበዝ? እስመዑ ጀይድ። እዚህ ላይ አጠንክሬ እየተናገርኩ ያለሁት አንዱ ሰሞኑ ደወለልኝና ሲጋራ መሸጥ ይቻላል ወይ ሸርዓን አለ። ሸርዓን አይቻልም አልኩ። አንዱ መጣና አይቻልም ብዬ ስለው ቁርአን ውስጥ ሲጋራ ሐራም ነው የሚል አምጣልኝ አለ። እንደዚህ ነው በቃ ስንወረድ እንደዚህ ነው። ቁርአን ውስጥ ሲጋራ፣ ጫት፣ ውሃ፣ ፔፕሲ፣ ሚሪንዳ፣ ቢራ ምናምን ተብሎ እንዲዘረዘር እንፈልጋለን ማለት እንደዛ አይደለም። ቁርአን ጥቅል ነው። قال سبحانه وتعالى ويحل لكم ويحرم عليكم ويحل لكم الطيبات ويحرم عليكم الخبائث። ነብዩን የላኩበት አንዱ ምክንያት ለእናንተ የሚጠቅማችሁን ነገር በበኑ እስራኤላውያን ጥፋት አማካይነት ሐላል ተደርጎባቸው የነበረውን ነገር ብሉ ብሎ ሐላል የሚያደርግላችሁ የግመል ስጋ፣ የግመል ወተት ኢላ አኺሪሂ። ወዩሐሪሙ ዐለይኩም الخبائث እናንተ ላይ ደግሞ ኸባኢሱን በሙሉ ሐራም የሚያደርግባችሁ። ኸቢስ ማለት ምን ማለት ነው አለ ዑለማው። ኸቢስ ማለት ኩሉ ማ የዱሩ ማለክ ወኩሉ ማ የዱሩ ዓቅለክ ወኩሉ ማ የዱሩ ኹሉቀክ ዩፍሲዱ ኹሉቀክ ወኩሉ ማ የዱሩ ጅስመክ ወኩሉ ማ የዱሩ ዲነክ ፈሁወ ማዛ ኸቢስ። ምን ትለዋለህ እንግዲህ አሁን ሱሱን የትኛውንም ሱስ አምጡልኝና ከነዚህ ውስጥ በአንዱ ይጠቅማል በሉኝ እስቲ። አተሐዳ ዓለም ላይ ያለ በሱስ የመጠቀ ምሁር፣ ስለ ሱስ ምሁር ማለት ነው፣ መጥቶ ከነዚህ ውስጥ በአንዱ ይጠቅማል ብሎ ቢለኝ አቁሉ ለሁ ከዛቡን አሽር። ኢዘን ሊኡተሚመ መካሪመ አልአኽላቅ የሚለው ሊጠቅመን ዘንዳ ወደ ሸርዑ መለስ ማለት ነው። ቃለ ኢብኑል ቀይም ረሕመቱላሂ ዐለይሂ ፊ መዳሪጅ ሳሊኪን ምን አሉ? ወተዝኪየቱ ነፍሲ አስዓቡ ሚን ዒላጅ ልአብዳን። ነፍስያን ማጥራት አካልን ከማከም የበለጠ ከባድ ነው። ወአሸዱ እንደውም ከዛ የጠና ነው፣ ከባድ ነው አሉ። ፈመን ዘካ ነፍሰሁ ቢሪያደቲ ወልሙጃሃደቲ፣ በሪያዳው በጉልበቱ በምኑ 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 ጥረት አድርጌ ነፍስያዬን አጠራታለሁኝ ብሎ ያሰበ ሰው አለቲ ለም የጂእ ቢሃ አርሱል መልእክተኞች ከመጡት መንገድ ውጪ፣ ይሄ ዝም ብሎ ፈላስፋዎች በሚያወሩት አማርኛ ነፍሴን አጠራታለሁኝ ብሎ ያሰበ ሰው ምሳሌው አሉ ፈሁወ ከልመሪድ አለዚ ዩዓሊጁ ነፍሰሁ ቢረእይህ። እሱ በሽተኛ ሆኖ ሐኪም ቤት ሄዶ ዶክተሩ መድኃኒቱ ይሄ ይሄ ነው፣ በቀን 7 ዋጥ፣ 9 ዋጥ፣ 5 ዋጥ፣ 1 ዋጥ ብሎ ሲያበቃ ምን እሱ ዶክተሩ ምን ያቀና ነው አልገባውም ብሎ በራእዩ ብድግ አድርጎ ሲያበቃ 50ውንም ኪኒን ባንዴ እንደዋጠ በለው እንግዲህ። ቃለ ፈሩሱሉ አጢባኡል ቁሉቢ፣ ሩሱሎች ማለት የቀልብ ጠቢቦች ናቸው፣ የቀልብ ሐኪሞች ናቸው። ፈላ ሰቢለ ኢላ ተዝኪየቲሃ ወሰላሂሃ፣ መንገድ የለም ነፍስያን ለማጥራት፣ ነፍስያን ለማብቃት፣ ነፍስያን ለማውጣት ኢላ ሚን ጠሪቅህም፣ እነሱንም የነሱን መንገድ በመስከተል ብቻ፣ ወተስሊሚ ለሁም ለነሱ እጅ በመስጠት ላይ ብቻ ነው ነፍስያን ማጥራት ያለዋል። እኽዋኒ ይህንን ሁሉ መንደርደሪያ እያደረግኩ ያለሁት ነፍስያን የማጥሪያ መንገድ አላህ ያሳየን ነብዩ ያሳዩን መንገድ አለና እሷን ተሎ ተሎ ብዬ 1 2 3 4 እያልኩኝ እሷን እዘረዝርላችኋለሁ። قال سبحانه ولولا فضل الله عليكم ورحمته ما زكى منكم من أحد። የኔ ችሮታ የኔ ትሩፋቱ ኖሮ ባልነበር፣ እዝነቴ ኖሮ ባልነበር፣ ما زكى منكم من أحد አንድ እንኳን ነፍስያውን አጥርቶ ወደ ከፍታ ሊሸጋገር የሚችል ማንም ባልኖረ ነበር አለ። የመካ ሙሽሪኮችን እንደ ምሳሌ እናምጣ። የመካ ሙሽሪኮች የነበሩበትን ታሪክ ሲራ ስትቀሩ ስታደምጡ የሰው ህይወት ነው የሚኖሩት ወይስ የእንስሳ? አረግ እንስሳ እንኳን እንደዛ አይሆንም። እንስሳ ለልጁ አይደል የሚኖረው አይደል? እባብ ቁጥራቸው ያነሰበት ምክንያት ብዙ እንቁላል ታቅፍና አንዱን ስትፈለፍለው ሲሸሽ እሱን ስትከተል ስትሸሽ እዚህ ጋር ደግሞ ሊፈለፈሉ የተዘጋጁ እንቁላሎች እዛው ሳይፈለፈሉ እዛው ይሞታሉ ብሎ ይላሉ በአፈ ታሪክ። አየ በዚህ ደረጃ እባብ ማሰብ የማይችል እንስሳ ለልጁን ምን ያህል እንደምን። የመካ ሙሽሪኮች ግን አንዳንዶቹ ልጃቸውን ከነነፍሳቸው ይቀብሩ ነበር አይደል? አደ አያት ሐይዋንያ ልንል እንኳን አይሄድም።
አይመጣም። ሐይዋን እንኳን እንደዛ አያደርግም። ምንድነው እንደዛ ያደረጋቸው ያልክ እንደሆነ ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐዲን፣ የአላሁ ስብሓነሁ ወተዓላ ችሮታው፣ ረሕመቱ፣ እዝነቱ ኖሮ ባልነበር ከነበራችሁበት የዘቀጠ ማንነት ከፍ ማለት በፍጹም አትችሉም ነበር። ኢዘን ለከፍታ ብቸኛው መንገድ ነቢዩ ያሳዩንን መንገድ መከተል፣ አላህ ያሳየንን መንገድ መከተል ነው። ብቸኛው መብት ይሄ ነው። ቃለ ተዝኪየቱ ነፍስ ኢኽዋኒ ተተሐቀቁ ቢኡሙር አወሉሃ ተውሒዱላሂ ዐዘ ወጀል፣ አላህን ብቸኛ አድርጎ በመገዛት ውስጥ ነው ተዝኪያ ያለው። የመካ ሙሽሪኮች ቅድም እንዳልኳችሁ ፈለው ዘከት አንፉሱሁም ማ ፈዐሉ አለዚ ለም የፍዐሉሁ አልሐይዋን፣ እንስሳ እንኳን የማይተገብረውን ነገር ባልተገበሩ ነበር። ነፍስያቸው ስለቆሸሸች ማንነታቸው ዘቅጦና ወርዶ ይሰሩት የነበረው ነገር ለአቅል ዛሬ ስትናገረው እውነት የማይመስል ንግግር አላሁ ረቡል ዒዘቲ ወልጀላል በቁርአን ነግሮን ባልነበር ስንናገረው ይሄ ነገር እንዴት ነው፣ እውነት ነው፣ ሰሂህ ነው፣ ደዒፍ ነው ወይስ ምናምን ነው ብለን እንድንል ያስደፍረን ነበረ፣ ነግሮን ባልነበር። ቃለ ሱብሓነሁ ወተዓላ ወኢዘል መውኡደቱ ሱኢለት፣ ከነ ነፍሷ የተቀበረችው ግፉ የተጠየቀች ጊዜ ማን ነው ከነ ነፍሷ የቀበራት? ወላጆቿ። ለምን? ምክንያቱ ብዙ ነው። እዛ ጋር ምን አደረሳቸው ያልክ እንደሆነ ፈሳዱ አንፉሲሂም ነፍስያቸው መበላሸቷ፣ ኢነ ነፍሰ ለአማረቱን ቢሱእ ኢላ መን ረሒመ ረቢ ብሎ ነግሮናል ረቢ። ኢዘን በመጥፎ ነው የምታዛችሁ። የሸይኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይሂ እንዳሉት ነፍስየው የተበላሸችበት ሰው የሚጠቅመው ነገር ሞልቶ እያለ ወደሚጎዳው ነገር ትነዳዋለች ብለው እንዳሉ ኢዘን እኽዋኒ ፈኢነ ተውሒደ ኢዛ ተመከነ ሚን ጣዓቲን ከጣዓ ጋር ከተስማማ ከተዋሃደልን፣ ከየትኛውም ጣዓ ጋር ከተዋሃደልን፣ ካማረልን፣ ከሰመረልን የነፍስያችንን መጥራት ጅማሮም ጭራሲውም ያለው እዛ ጋር። ተውሂድ ያለው ሰው እኽዋኒ ሽርክ ውስጥ አይገባም። ከሽርክ የበለጠ የቆሸሸ ነገር የለም ነፍስያን የሚያቆሽሽ። ተውሂድ ያለው ሰው ተውሂድ ማለት ምን ማለት ነው? አልኢማኑ بأركان الإيمان الستة ማለት ነው። በእነዚያ በስድስት የኢማን መሰረቶች ማመን ማለት ነው። ኢዘን በእነሱ ያመነ ሰው በአላህ ስላመነ የትኛውንም ነገር ሲሰራ ነፍስያን አደብ ያዢ፣ ያመንኩበት አላህ እያየኝ ነው ያለው። ተውሂድ። መላኢካዎች ስለመኖሩ ያመነ ነፍስያን አደብ ያዢ፣ ረቂብና አቲድ አሉልሽ እዚህ ጋር። إذ يتلقى المتلقيان عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد። መላኢካዎች አሉ፣ አደብ ያዢ። በመላኢካ አምኖ አላህ أن تؤمن بالله وملائكته وكتبه አደል? በኪታቡ ያመነ እንደሆነሳ ኪታብ ውስጥ ያለው ተዝኪየተ ነፍስ እንዴት ሊመጣ ይችላል ስለሚለው ኪታብ ውስጥ የተዘረዘሩ መድኃኒቶች አሉ። ያንን መድኃኒት ከመንገር ባለፈ ለራሱ ይጠቀምበታል። ከመስማት ባለፈ ስራ ላይ ያውለዋል። ኢዘን ዩዘኪ ነፍሰህ። ثم ملائكته وكتبه ورسله በመልእክተኞቹ ያመነ እንደሆነ መልእክተኞች የነገሩትን መንገድ ሁላ ያሳያል፣ ይከተለዋል። ቅድም እንዳልኳችሁ ነቢይ መልእክተኞች የተላኩበት አንዱ ዓላማ የዲናችን አንድ አራተኛው በሚባል ደረጃ ሊተዝኪየቲ ነፍስ ነው የተላኩት ብለን ካልን አመላክተዋል ማለት ነው። هل أدلك إلى هل لك إلى أن تزكى وأهديك إلى ربك فتخشى። ይሄ ነው እንግዲህ መልእክተኞች የተላኩበት አንዱ ዓላማ ወይንም ቅድም እንዳልኳችሁ አብዛኛው እዛ ላይ ነው የተላኩ። ኢዘን ተውሂድን በማስረጽ ዙሪያ ላይ አይደለም ወይ የተላኩ። ثم በየውም القيامة ያመነስ አላህ ፊት ቆሜ ተሳሰባለሁ ስለሚለው እርግጠኛ ስለሆነ ቅያም ይመጣል ብለው ስለሚለው ስላመነ የተአደብ ወዩዘኪ ነፍሰው፣ አንቺ ነፍስያ አደብ ያዢ፣ የዛ ለታ ለውርደት ትዳርግኛለሽ፣ የውመ ተጋቡን የሂሳቡ ለታ አደጋ ላይ ትጥኛለሽና አደብ ያዢ ብሎ ስርዓት ሊያስይዛ ዘንዳ ይጠቅመዋል ነው። ኢዘን وكذلك من آمن بالقدر خيره وشره በቀደር ያመነውሳ ነፍስያውን አደብ ያስይዛታል። ስለሚከሰተው ነገር እዚህ ዓለም ላይ ስለሚፈጠረው ነገር በሙሉ ምክንያት ሰጥቶ ከዚያ ምክንያት ጋር ግጭት ውስጥ አይገባም። آمن عنده إيمان بالقدر በቀደር አምነዋልና ይሄ ነገር የተከሰተው በአላህ መሺአ ነው ብሎ ረገብ ይላል። ሚስቴ እንደዚህ ስለሆንሽ ነው እንደዚህ ያረግሽው፣ ልጄ እንደዚህ ስለሆንክ ነው እንደዚህ ያረግከው፣ ሰራተኛ አሰሪ ምናምን ነው እያለ ነገራቶችን በሙሉ ከምክንያቶች ጋር እያያያዛቸው ራሱን ችግር ውስጥ አይጥልም። إذن በቀደር ስላመነ يزكي نفسه ويؤدبها አላህ ሽቶትን ያደረገው አልሐምዱሊላህ اللهم أجرني في مصيبتي واخلف لي خيرا منها ብሎ ዱዓ አድርጎ አደብ ይዛል። ነፍስያውን ጥራት ያስይዛት ስርዓት ያስይዛታልና። ሁለተኛ يا جماعة لتزكية النفس ጠቃሚ የሚሆነው الصلاة كما هو معروف لدى الجميع. قال سبحانه إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر. إن الصلاة صلاة تنهى ትከለክላለች عن الفحشاء ጽዩፍ ከሆነ አነጋገር፣ ጸያፍ ከሆነ ተግባር፣ ጸያፍ ከሆነ ስራ፣ ጸያፍ ከሆነ ቦታ ሁላ ትከለክላለች። ሰላት እየሰገደ ጠጅ ቤት ልግባ ብሎ ቢል ይመጣለታል? አያገል የረ መስጂድም ጠጅ ቤትም ይገባል እንዴ? አይመጣለትም። ሰላት እየሰገደ ቁርአን ቤት ከረምቡላ ጋር ልግባ ብሎ ቢል አይመጣለትም። ሰላቱ ራሱ ያዝ ያደርገዋል። እየሰገድኩ እንዴት ይላል። ሰላት እየሰገደ መሸታ ቤት፣ ሰላት እየሰገደ ሴተኛ አዳሪ ቤት፣ ሰላት እየሰገደ ቁማር፣ ሰላት እየሰገደ ወለድ፣ ሰላት እየሰገደ ዙልም፣ ሰላት እየሰገደ عقوق الوالدين አይመጣም፣ ይከለክላል። መቼ ሰላቲቱ ልክ የሆነች እንደሆነ إن الصلاة تنهى عن الفحشاء والمنكر። إذن إخواني نحن صلينا አደል? አመታት እየሰገድን ቆይተናል። ከነዚህ ለምንድን ነው ያልተከለከልነው አሉ ዑለማዎቹ። እንደዚህ ያለመከልከላችን ምክንያት إما هذا وإما ذاك፣ ወይ እዚህ ጋር ወይ እዚህ ጋር ክፍተት አለ አሉ። አንደኛ إن الصلاة تنهى عن الفحشاء والمنكر የተባለው አባባል ወይ ልክ አይደለም ብለን እንበላ፣ حاشا وكلا፣ የአላህ አባባል ደግሞ አይሆንም፣ ልክ አይደለም ብሎ ማለት አይሆንም፣ ዘበት ነው፣ እውነታ ነው። ከምናየው በላይ በአይናችን ካየነው በላይ ከቀመስነው በላይ የአላህ አነጋገር እውነታ ነው። ታዲያ ሁለተኛው ደግሞ የሚሆነው ምንድነው? ሰላቲቱ ትክክለኛ አላህ የሚፈልጋት ሰላት አይደለችም ማለት ነው። ለዚያ ነው ሰላታችን ከፋሕሻኡ ከሙንከሩ ከዙልሙ ከምኑ የማትከለክለን። يصلي ويأكل الربا፣ يصلي ويظلم، يصلي ويعق، ويصلي إلى آخره። እንዴት ይመጣል? አይመጣም። ሰላቱ ትክክል እስካልሆነ ልትከለክለው አልቻለችምና። ሌላው ሰላታችንን በማሳመር ላይ إخواني general law قاعدة عامة እንያዝና እኛ ካለንበት መጥፎ ነገር የትኛውም ሰው መጥፎን ነገር ያውቋል። መጥፎን ነገር አቅሉ ያውቋል። እውቀት የማይፈልግ ነገር ቢኖር መጥፎ ነገር ነው። قال الحبيب صلوات ربي وسلامه عليه الحلال بين والحرام بين وبينهما أمور مشتبهات። መካከላቸው ላይ የሚያሻሙ ነገሮች አሉ። እነዛን የሚያውቋቸው የእውቀት ባለቤቶች ናቸው። ሐላሉም ሐራሙም ግን እውቀት አይፈልግም አደል? እውቀት አይፈልግም። ስለዚህ ሐራም ነው እናውቀዋለን። ሐራም መሆኑን ስለምናውቀው እንደበቅለታለን ያን ነገር ስንሰራው። አሁን እኛ ውስጥ ወለድ የሚበላ ቢኖር እኔ እኮ በወለድ መኪና ገዝቼ በወለድ እንደዚህ አድርጌ ብሎ ይናገራል? አበደን። ተደባብቆ ፋይሉን ደብቆ ሰው በማያየው ምናምን ጠንቋይ ቤት የሚሄድ ቢሆን እኔ እኮ ሰሞኑ ጠንቋይ ቤት ሄጄ እንደዚህ ብዬ እንደዚህ አድርጌ ይላል አይልም። ዝሙት የሰራ ቢሆን والعياذ بالله እኔ እኮ ሰሞኑ ከሆነችዋ ጋር ተገናኝቼ ፏ ብዬ ምናምን ብሎ ይነግረናል? አይነግርም። وخاصة إذا كان يصلي አይነግርም። ለምንድን ነው ያልክ እንደሆነ ሐራም መሆኑን ያውቀዋል ማለት ክልክል መሆኑን ያውቀዋል። إذن ክልክል መሆኑን እያወቀ እየጠላው ተደብቆ ነፍስያው አሸንፋውና ገፋፍታው እንዲሰራ የምታደርገው ለምንድን ነው ከተባለ እየሰገደ ካለ إن الصلاة تنهى عن الفحشاء والمنكر የሚለው እሱ ላይ ያልሰራበት ምክንያቱ የቁርአኑ አስተምሮ ላይ ክፍተት ኖሮ ሳይሆን የእሱ ሰላት ላይ ክፍተት አለ፣ የእኔ ሰላት ላይ ክፍተት አለ። ሰላታችንን ዘወር ብሎ መገምገም ይሻል። እሺ፣ ሁለተኛው ሰደቃ ነው። خذ من أموالهم صدقة ቱጠሂሩሁም ወቱዘኪህም ቢሃ ብለው ሲላቸው ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ የሚያጠራ ነገር ነው ከመጥፎ ስነ ምግባር። እሱ በብዛት የምናውቀው ነው፣ እንለፈውና ሌላ ጀማዓ አሁን የጠራ ነፍስ እንዳይኖረን፣ የጸዳ ነፍስ እንዳይኖረን፣ ቆሻሻ ውስጥ እንድንኖር አስገድዶ ቀርፍዶ የሚይዘን ምንድነው ያልክ እንደሆነ ወንጀል። ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ ለታላቅ ዓላማ ያጫቸው ጊዜ ቃለ ስብሓነሁ ወተዓላ ወወደዕና ዐንከ ዊዝረክ አለዚ አንቀደ ظህረክ። አሁን አንተ የተነሳህበት ዓላማ ከባድ ዓላማ ነው። ለከባድ ዓላማ ነው ታጭተህ ያለው። ሰኑልቂ ዐለይከ ቀውለን ሰቂላ አደል? እንደው ከባድ የሆነን ነገር አንተ ላይ ልናሸክም ነው ኃላፊነት። ከዚህ ኃላፊነት ጋር ደግሞ ሌላ የተሸከምከው ነገር ካለ ሁለት ሸህም ነው የሚሆነው። ከሁለት አንዱን መጣል ነው የሚሆነው። ስለዚህ ወወضዕና ዐንከ ዊዝረክ፣ ለዚያ ስናዘጋጅህ አንተ ላይ ያሉ ቆሻሻን በሙሉ አወረድንልሃል። አለዚ አንቀዘ ظህረክ፣ ትከሻህ ላይ ጀርባህ ላይ ሸክም ሆኖብህ እንዳያስቸግርህ ዘንዳ ወንጀልህን በሙሉ ጥብ አደረግነዋል። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸረ፣ የሚመጣውንም ያለፈውንም ወንጀል ምሮልሃል ብሎ ቃል ገባላቸው። ለምን ይዘው የተነሱት ዓላማ ካሁን በኋላ የታጩበት ነገር ከዚህ ከወንጀል ጋር ስለማይሄድ መጥራት ይጠበቅባቸዋል። ኢዘን እኽዋን አልሙሐረማት ሐራም ነገር በበዛ ቁጥር ቀርፍዶ ይዘናል። ቃለ ኢብኑ ተይሚያ ረሕመቱላህ ዐለይህ النفس والأعمال لا تزكو حتى يزال عنها ما يناقضها። ነፍስያ መልካም ስራም ምርጥ ሆኖ ተቀባይነት ያለው ያማረ የሰመረ ሊሆን አይችልም ተቃራኒ የሚሆናት ነገር እስካልተወገደላት ድረስ። ነፍስያችንን እናጥራ፣ ሐራም ውስጥ ሆነን አይሆንም። ጠጣ ትስከር ነው የሚሆነው፣ አይመጣም። ሽርክ ውስጥ ሆነን ሰላት እንስገድ አይመጣም። ለምን? ያበላሸዋልና። ነጃሳ ላይ ሆነን ጦሃራ እናድርግ አይመጣም። ሙተናቂድ የተለያዩ ማንነቶች ናቸውና። ፈሊዛሊከ ነፍሳችን ልትጠራ ዘንድ ካለንበት አዘቀት የወንጀል አዘቀት ከሐራሙ መውጣት መቻል አለብን ነው እያሉ ያሉ። ስራችን ተቀባይነት ሊኖረው ዘንድ ስራችን ተቀባይነት እንዳይኖረው የሚከለክል ነገር እናንሳ ነው እያሉ ያሉ። እኽዋኒ السكران لا يقبل له الصلاة ولا ترفع له الحسنة። የትኛውም ሐሰና የሰከረ ሰው ከፍ አይልለትም፣ አላህ ዘንዳ ሂዶ አይመዘገብለትም። ኢለይህ የስዐዱ الكلم والعمل الصالح يرفع الكلم الطيب والعمل الصالح يرفع አይደል? እሱ ዘንዳ ከፍ ይላል አይደል? ፈውቀ العርሽ አይደል? ኢዘን ወደዛ ከፍ አይልም የሰከረ ሰው የሚሰራው ስራ ብለዋል ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ኢዘን ከዚያ ዓለም ካልወጣ ሰክሮ ቢሰራ ተቀባይነት የለውም ከተባለ ስካሩን መተው መቻል አለበት። ወሀከዛ ነፍስያችንን ልትጠራ ዘንዳ ከሐራም መውጣት አለብን። ቁል ሊልሙእሚኒን አለ እኮ አላህ፣ ለሙእሚኖች ብለህ በላቸው የጉዱ ሚን አብሳሪህም አይናቸውን ሰበር ያድርጉ፣ ወየሕፈዙ ፍሩጀሁም ብልታቸውንም ይጠብቁ። ከዚያስ ዛሊከ አዝካ ለሁም ይሄ ተግባር ለነሱ የደረጃቸውን ከፍ የሚያደርግ ማንነታቸውን የሚያጠራ ደረጃቸውን የሚያልቅ ተግባር ነው ይሄ። እዚህ ውስጥ ሆነው ግን እንጠራለን አይሆንም። እዚህ ውስጥ ሆነው ከፍ እንላለን አይሆንም። እነሱ ከፍ እንላለን ብለው ሲሞክሩ ያ ደግሞ ወንጀሉ ወደ ኋላ ሲጎትታቸው ቅድም እንዳልኳችሁ ከሱስ ጋር ግብግብ የተያያዘ ተማሪ ማለት መጨረሻ ላይ ተጭሮ አይደለም የሚወጣው፣ አይሆንም። ይሄ ዶክተር ሆኖ ምናምን ሆኖ ይመጣል እኮ አይሆንም። በቃ ሱስ ውስጥ ከተጠመደ ተጭሮ ይመጣና ደጅ ላይ ያው ድንጋይ ስር ድንጋይ ላይ የሚቀመጥ ነው የሚሆነው። ቃለ አራተኛው አተውባ ወደ አላሁ ረቡል ዒዘቲ ወልጀላል ይቅርታ ጠይቆ መመለስ ማለት ነው።
ሰው ሆኖ ወንጀል የማይሰራ የለም። የክፋት ክፋት ወንጀል ላይ ወንጀል እያነባበሩ እዛው ወንጀል ውስጥ መኖር ነው። በቃ ይሄ ነገር ጎጅ ነው ካልን ቅድም እንዳልነው ነፍስያችን ተበላሽታ የሚጠቅመን ነገር እያለ ሸይኹል ኢስላም ኢብኑ ተይሚያ እንዳሉት የሚጠቅመን ነገር እያለ የሚጎዳን ነገር ውስጥ ተዘፍቀን እንድንኖር እሱን እንድንመርጥ የሚያደርገን የነፍስያችን መበላሸት ካልሆነ በስተቀር ወንጀል መሆኑን ያወቅነው እንደሆነ ተውበት አድርገን ከተመለስን አላህ ሊምረን ዝግጁ ነው። ለምን ያልክ እንደሆነ ሚን ጠቢዓቲና የሰው ልጆች አሰራራቸው ማመጽ፣ የአላሁ ስብሓነሁ ወተዓላ ባህሪው ደግሞ ይቅር ባይነት ነው። ኢዘን አላሁ ረቡል ዒዘቲ ወልጀላል ገፋር ነው። እኔና እናንተ ደግሞ ኸጣዕ ነን። ቃለ አልሐቢቡ ሰለዋቱ ረቢ ወሰላሙ ዐለይህ ኩሉ ብኒ አደም ኸጣእ፣ ሁሉም የሰው ልጅ ኸጣዕ ነው። ቢማዕና ከሲሩል ኸጣእ፣ ጥፋት የሚያበዛ በአንድ የማይበቃ ወንጀል የሚደጋግም የሚደጋግም ጥፋተ ብዙ ነው የሰው ልጅ፣ አመፀ ብዙ ነው የሰው ልጅ። አላሁ ረቡል ዒዘቲ ወልጀላልስ ገፋር ነው። ኢዘን እኛ ወንጀል ያልሰራን እንደሆነ ገፋር የሚለው ስሙ ባህሪው ስራ ስለማይኖረው እኛን ሲሰራን ወንጀል የምንሰራ ሁለት አይነት መንፈስ ያለን መለኮታዊ መንፈስና ሰይጣናዊ መንፈስ ያለን አድርጎ ነው የሰራን። ስለዚህ ከሰይጣናዊ መንፈሳችሁ ጋር ታግላችሁ ወደ መለኮታዊ መንፈሳችሁ አዘንብሉ፣ እኔ እወዳችኋለሁ። ወደ ሰይጣናዊ መንፈሳችሁ አትሂዱ፣ እጠላችኋለሁ። በአጋጣሚ ሳት ብሏችሁ የሄዳችሁ እንደሆነ ይቅርታ ተመልሳችሁ ጠይቃችሁ ተመለሱ። ቁል ሊለዚነ ከፈሩ በላቸው ለነዚያ ለካዱት ለመካ ሙሽሪኮች እየንተሁ ይቅርታ ጠይቀው ከተመለሱ ካሉበት ጥፋት ከወጡ ከተው ዩግፈር ለሁም ማ ቀድ ሰለፍ ያለፈው ጥፋታቸው ይማርላችኋል በላቸዋል። ለማን ነው እየተባለ ያለው ጎበዝ? እነ አቡ ጃህል፣ እነ አቡ ለሀብ፣ እነ ዑትባ፣ ሸይባ ምናምን በላቸው። እነዚህ ሁላ እነዚህ ወንጀላቸው normal ነው፣ ጥፋታቸው normal ነው አይደለም፣ abnormal ነው። ዛሬ ላይ መሰል ወንጀል የለም። እነሱ የሰሩት መሰል ወንጀል የለም ዛሬ አይደል? ነቢዩን አዛ ያደረጉ እኮ ናቸው። ነቢዩን የሚመስል ማን አለ ለአላህ? እሳቸውን አዛ ያደረጉ ነው። እነ ቢላልን አዛ ያደረጉ እኮ ናቸው። እነ ቢላልን የሚመስል ማን አለ ለአላህ? እነ ሌሎቹንም ሰሃባዎች ሱመያን እኮ በዛ አሳቃቂ ሞት የገደሏት እኮ ናቸው። ማን አለ ሱመያን ይመስል? አሉ ያሲርን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ሰብረን ያ አለ ያሲር ኢነ መውዒደኩም አልጀና፣ ጽኑ፣ ታገሱ፣ አብሽሩ፣ ለእናንተ ቀጠሯችሁ መጨረሻችሁ ጀነት ነው ብለው ሲያጽናኗቸው ያንን ሁሉ ስቃይ መከራ ያደረሱትን የመካ ሙሽሪኮች በዘመናችን መሰል የሌለው ወንጀል የሰሩትን ክፎችና ግፏኖችን ቃል እየንተሁ ዩግፈር ለሁም ማ ቀድ ሰለፍ፣ ይቅርታ ጠይቀው ከተመለ አቡ ሱፊያንን አታዩልኝም? አቡ ሱፊያንን አታዩ፣ ህንድን አታዩዋትም? የሐምዛን ረዲየላሁ ዐንሁ የአቡ ሱፊያንን የህንድን ታሪክ አምጡት እስቲ። ምንድን ነው የተከሰተው? በኋላስ እና አቡ ሱፊያን እንደ ህንድ ምንድን ነው የሆኑት? አየ ከዚያ ማንነት ወደዚህኛው ሲመጡ ዩግፈር ለሁም ማ ቀድ ሰለፍ፣ አላህ ግድ የለው። ቃለ ሱብሓነሁ ወተዓላ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ። ይሄንን ተወዋለሁ፣ ያኛውን አልችለውም፣ ይሄኛው ከባድ ነው፣ ይሄኛው የከፋ ነው፣ የለም። ይቅርታ ጠይቆ የተመለሰ እንደሆነ ይምራል። ከሽርክ የከፋ ወንጀል የታለ? እሱንም ጭምር ይምር የለን። ዩግፈር ለሁም ማ ቀድ ሰለፍ ብሎ ማለት እሱንም ወኢን የዑዱ እምቢ ብለው ግን ወደ ነበሩበት የተመለሱ እንደሆነ ፈቀድ መደት ሱነቱል አወሊን፣ ከዚህ ቀደም ያለፈው አሰራራችን አልፏል። በእነሱም ላይ እንደግመዋለን። መንገዶን የሙሳ ህዝቦች አስቸገሩ። ፊርዓውን አነ ረብኩም ልዓላ ያለውን እንዳደረግነው አላያችሁም እንዴ? አሁንም አነ ረብኩም ልዓላ ብሎ የሚያምፅ ከኔ በላይ ማን አለ? ማን ነው እኔን ሊቋቋምና ሊቆጣጠር ሊከለክል የሚችል ማን አለ ብቁ የሚል ካለ ፊርዓውንን እንዳሳየነው እናሳየዋለን። ፊርዓውንን ያየ እንዳያየህ ማለት ነው። አምጾ ከኔ በላይ ማን አለ? የሙሐመድን አንገት ያላወረድኩኝ እንደሆነ ቤቴ አልገባም እንዳለው አቡ ጃህል እንደሱ ደግሞ የሚያምጽ ያለ እንደሆነ የአቡ ጃህልን እንዳሳየነው እናሳያለን። አቡ ለሀብን እንዳደረግነው እናደርጋለን። ኢዘን ፈቀድ መደት ሱነቱል አወሊን፣ ያለፉት ሰዎች ላይ የወሰድነው እርምጃችን ዛሬም ይቀጥላል። ይቅርታ ጠይቃችሁ ከተመለሳችሁ ደግሞ ይቅር እንላችኋለን እያለ እኮ ነው አላህ። በዚህ ደረጃ የተውበትን በር ከፍቶ አጋጣሚዎችን በሙሉ አመቻችቶ ካፈርኩ አይመልሰኝ በነበርኩበት ጥፋቴ ነው ጸንቼ የሚሄደው ማለት እኮ እንደው ሙሽኪል ነው። ዩቃል አንዱ አንድ ኸሊፋ ዘንዳ መጣና ጥያቄ ጠየቀ። ይሄ ዒናድ ያለበት ሰው አለ አይደለ? በቃ መከራከር መዳረቅ የሚወድ ሰው አለ አይደለ? በባህሪው መጣና ብጢኽ ታውቃላችሁ? ብጢኽ ማለት ሐባብ የሚመስል ነገር ነው። ሐብሐብ የሚቆረጠው በምንድን ነው ያ አሚር አለ። አጠገቡ ላይ ያለ ቀደም አለና በቢላ ነው የሚቆረጠው አለ። ያኛው የለም የለም፣ አረ በመቀስ ነው አለ። እረ እንዴት ነው ሐብሐብ በሐብሐብን ብለው እንዲገባ ሐብሐብ በመቀስ ነው እንዴት የሚቆረጠው? አይመጣም፣ አረ በቢላ ነው። አረ በመቀስ ነው፣ በቢላ ነው፣ በመቀስ ነው። ክርክሩ ሲገቡ አሚሩ ይሄ ሰው አይበጅም፣ ደረቅ ተከራካሪ ነው፣ ማህበረሰብን አድራቂ ነው፣ ማህበረሰብን አሳማጭ ነውና ግረፉታል። ተገረፈ ተገረፈ፣ ሰውነቱ እስኪተላ ቢላ እንትን ነው መቀስ ነው መቀስ ነው በቃ አልቶ ከዛ ባህር ውስጥ ብዙ እርምጃ ተወሰደበትና ውሰዱና ሐይቅ ውስጥ አስገቡት ተባለ። ሐይቅ ውስጥ ግማሽ ሰውነቱ ገባ። ቢላ ነው መቀስ ነው መቀስ ነው። አሁንም ግማሹ ገባ። ቢላ ነው መቀስ ነው። አረ መቀስ ነው። ተው ብያለሁ። ገባ ገባ ሰመጠ። ሲገባ ቢያንስ ዒናዱ ካፈርኩ አይመልሰኝ እጁን ከባህሩ በላይ አወጣና መቀስ ነዋል። በመቀስ ምልክት እስከዚህ ማለት ካፈርኩ አይመልሰኝ መስመር ረቅቅ ያለው አልወጣም ገርር ያለው ብሎ ሱናን እያወቀ ቢድዓ ውስጥ የተዘፈቀ፣ ሽርክ ተውሂድን እያወቀ ሽርክ ውስጥ የተደፈቀ፣ ሐራም መሆኑን እያወቀ እዛ ውስጥ የተዘፈቀ፣ ኧረ ተው ብትለው አያገሌ ካላጸደቁልኝ ካልባረኩልኝ በስተቀር አልወጣም ብሎ ያለ ሐቂቃውን እውነታውን እያወቀ ሚዲያ ላይ አይኑን አፍጦ ደረቱን ነፍቶ ጥርሱን አግጦ የሚከራከር ታያለ። ሐቂቃውን እያወቀው ማለት የቁርአን ማስረጃ ብታመጣ የሱና ማስረጃ ብታመጣ የትኛውንም አቅዋለ ዑለማ ብታመጣለት አይቀበልም። ለምን? ከገረርኩ ከደረቅኩ ካፈርኩ አይመልሰኝ ብሎ። ኢዘን ቃለ ሱብሓነሁ መቋጫዬ ثم قست قلوبكم فهي كالحجارة أو أشد قسوة። فهي كالحجارة ነፍስያ ቀልባችሁ ደረቀች አይደል? የእሷ አደራረቅ እንደ ድንጋይ ነው፣ እንዲያውም ከድንጋይ የከፋ ነው አለ አላሁ ጀለ ወዐላ። ነፍሳችን እንዳትደርቅብን ነቢዩ ያደርጉት የነበረውን ዱዓ እንደጋግመው። كان الحبيب صلوات ربي وسلامه عليه يقول: اللهم يا مقلب القلوب ثبت قلبي على دينك، ويا مصرف القلوب صرف قلبي على طاعتك، اللهم نقي نفسي كما تنقي الثوب الأبيض من الدنس. وفي رواية: اللهم نقي قلبي كما ينقى الثوب الأبيض من الدنس. إذن طهر قلبي ونقي قلبي ዱዓቸው ነበረ። በተለይ በተለይ ደግሞ ሹፉ የጉዳዩን አንገብጋቢነት ይውልን። ዱዓ ሙስተጃብ በሚሆንበት ሰዓትና ቦታ ሌሊቱን ቆመው እየሰገዱ ስጁድ ላይ ሲደፉ የነፍስያቸውን ጉዳይ ነበረ ዱዓ የሚያደርጉት። ለምን? ጉዳዩ ያለው ሉጋሙ ያለው ነፍስያችን ላይ ነው። እሷ ካማረች ነገሩ አማረ፣ እሷ ካመፀችና ከተበላሸች ነገሩ ሁላ ተበላሸ። فلذلك ነቢዩ صلوات ربي وسلامه عليه إن في الجسد مضغة فإذا صلحت صلح الجسد كله وإذا فسدت فسد الجسد كله ብለው ነግረውናል። الله رب العزة والجلال ነፍስያችን የጠራች አላህ ያደርግልን። ነፍስያችን የምትጠራበትን መንገድ የምንፈልግና ያንን የምንቀይስ አላህ ያደርገን። ያንኑ መንገድ አላህ ያመላክተን። ከነፍስያ ቆሻሻ፣ ከሷ አመፅ፣ ከሷ ጥፋት አላህ ይጠብቀን። ነፍስያችንን አማረተን ቢሱ አያደርግብን፣ ለዋማም አያደርግብን። ነፍሰን ሙጥመኢና አላህ ያደርግልን። የቂያማ ለታ ነፍስያቸው ጠርቶላቸው ደረጃቸው ከፍ ከሚለው ባሪያዎቹ አላህ ይመድበን። إنه ولي ذلك والقادر عليه وصلى الله على نبينا محمد وعلى آله وصحبه أجمعين።